بسم الله الرحمن الرحيم. الحمد لله رب العالمين الذي بعث الحبيب إلينا بشيرا ونذيرا بالمؤمنين رؤوفا رحيما. الحمد لله ذو المن والجود، من علينا بهذا الرسول الكريم ذو القلب الرحيم، وأنزل عليه خير كتاب أنزل ليكون لخير أمة منهجا. والصلاة والسلام الأتمين السرمدين على الحبيب المصطفى والرسول المجتبى ذو الخلق العظيم والقلب الرحيم الباكي في الليل المظلم لأمته أمتي أمتي، وعلى آله الطيبين الطاهرين وصحابته الغر الميامين ومن تبعهم بإحسان إلى يوم الدين. أعوذ بالله من الشيطان الرجيم. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. أما بعد، ስለኒህ ታላቅ ነቢይ ስለ ረሱል ዓለይሂ ሰላቱ ወሰላም ለመናገር ወይም ስለሳቸው ታሪክ ለማውራት የኔ ቦታዬ ሆኖ አይደለም፣ እኔን የሚመጥን ሆኖ አይደለም። ነገር ግን አላህ ስብሓነሁ ወተዓላ በእኒህ ታላቅ ነቢይ ፍቅር ሁላችንንም ጀነትን እንዲሰጠን በመመኘት ነው ይህንን ፕሮግራም የማቀርበው ኢንሻአላህ። እኒህ ታላቅ ነቢይ ዓለይሂ ሰላቱ ወሰላም ታሪካቸው ቢነገር፣ ስለ ስብዕናቸው ትልቅነት ቢተረክ ወላሂ ሊያልቅ የሚችል ነገር አይደለም። ከ14 ክፍለ ዘመናት በኋላ በሰዎች ልቦና ውስጥ ከፍተኛ ተጽዕኖ ማሳደር የሚችሉ ታላቅ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ከአነሁ በይነ አዝሁሪና፣ አሁን እኛው ጋር ያሉ ያክል ልባችን ላይ ተጽዕኖ ማሳደር የሚችሉ ታላቅ የአላህ ስብሓነሁ ወተዓላ ፍጡር ናቸው። ስለኒህ ነቢይ ከኔ የበለጠ ተቅዋ፣ አላህን የሚፈራ ልቦና፣ ከማዕስያ የራቀ ምላስ ያላቸው ታላላቅ ሰዎች ቢናገሩ ደስ ይለኝ ነበር። እኔ በእርግጥ ወላሂ አልመጥንም የእሳቸውን ስብዕና ለመግለጽ። መን ረአሁ ሃበህ ወመን ኻለጠሁ አሐበህ። ያያቸው የሚያከብራቸው፣ አብሯቸው የኖረ በፍቅር የሚሞትላቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። እስኪ ስለኒህ ታላቅ ነቢይ ልባችን ላይ ያለውን ፍቅራችን መቀስቀስ የሚችሉ ብዬ ያሰብኳቸውን የተወሰኑ ነጥቦች ብቻ ነው የምዳስሰው ኢንሻአላህ። ፕሮግራሜ የሚጀምረው ቢዳየቱ አምሪ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ታሪክ የት ነው የሚጀምረው የሚል ርዕስ አለ። በመቀጠል አተዕሪፍ ቢልሐቢብ ልሙስጠፋ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ዐለይሂ ሰላቱ ወሰላም አጠር ባለ መልኩ ለማስተዋወቅ እሞክራለሁ። በመቀጠል አልሕምል ወልሚላድ ሊልሐቢብ ልሙስጠፋ ሰለላሁ ዐለይሂ ወሰለም፣ እርግዝናቸውና ውልደታቸው ላይ የተፈጠሩ ታላላቅ ክስተቶችን አነሳለሁ። መዛሂሩ ልከማል ልሙሐመድየቲ ቀብለ ንቡዋ፣ ከመላካቸው በፊት የነበረ ምሉእ ስብዕናቸውን የሚመለከት ርዕስ አለ።
طلوع الشمس المحمدية የረሱሉ ዓለይሂ ሰላቱ ወሰላም ብርሃን ሲፈነጥቅ ስለነበረው ሁኔታ የሚገልጽ ርዕስ አለ። ከዛ በመቀጠል በድኡ ልሐቢብ ሰለላሁ ዐለይሂ ወሰለም ወዳዕወተሁ፣ ዳዕዋቸውን እንዴት እንደጀመሩ የሚያሳይ ይኖራል። ከሱ ቀደም ብሎ ደግሞ በድአ ልወሕይ፣ ወሕይ እንዴት እንደጀመረ የሚያሳይ ርዕስ ይኖራል። አልሙዕጂዛቱ ልሙሐመድያ፣ የረሱሉን ዓለይሂ ሰላቱ ወሰላም ሙዕጂዛዎች የሚዳስስ ርዕስ አለኝ። አልአኽላቁ ልሙሐመድያ፣ የነቢዩን ዓለይሂ ሰላቱ ወሰላም ባህሪዎች የሚያሳይና በመጨረሻም መረዱ ልሐቢቢ ሰለላሁ ዐለይሂ ወሰለም ወወፋቱሁ፣ ህመማቸውንና አሟሟታቸውን የሚመለከት ርዕስ አለ። ከዛ በመቀጠል ወሸሂደ ሻሂዱ ሚን አህሊሃ፣ ከአውሮፓ ታላላቅ ምሁራኖች በኢንሳፍ በትክክለኝነት ስለ እርሳቸው የመሰከሩትን አቀርባለሁ ኢንሻአላህ። يقول حسان بن ثابت رضي الله عنه شاعر رسول الله صلى الله عليه وسلم፣ የነቢዩ عليه الصلاة والسلام ገጣሚ ሐሳን ብኑ ታቢት እንዲህ ይላል፦ وأجمل منك ما رأت عيني قط وأحسن منك ما ولدت النساء خلقت مبرأ من كل عيب كأنك قد خلقت كما تشاء. وأجمل منك ما رأت عيني قط، ካንተ ያማረ አይኔ አይቶ አያውቅም፣ ካንተ የተዋበ ሴት ልጅ አልወለደችም፣ ከነውር ሁሉ የጸዳህ ሆነህ ተወለድክ፣ ልክ ከነውር ጸድቼ ልወለድ ያልክ ትመስላለህ፣ ምንም አይነት አይብ የለብህም አላቸው ረሱልን ዓለይሂ ሰላቱ ወሰላም። ቢዳየቱ አምር ነቢይ ሰለላሁ ዐለይሂ ወሰለም ከየት ነው የሚጀምረው? የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ፣ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ከብዙ ሺህ ዓመታት በፊት ይጀምራል። አትናአ ቅያም ኢብራሂም ወኢስማዒል ዓለይሂም ሰላም ቢቢናኢ ልበይት ልዓቲቅ፣ ታላቁን የአላህ ቤት ካዕባን ነቢዩላህ ኢብራሂምና እስማዒል በመገንባት ላይ ያሉ የነበረው ክስተት ላይ ይጀምራል። እየገነቡ እያለ አንድ ዱዓ አድርገው ነበር ነቢዩላህ ኢብራሂምና እስማዒል። ምን አሉ? ረበና ወብዓት ፊህም ረሱለን ሚንሁም የትሉ ዐለይህም አያቲክ ወዩዓልሙሁም ልኪታበ ወልሕክመ ወዩዘኪህም ኢነከ አንተ ልዓዚዙ ልሐኪም። ጌታችን ሆይ ከነርሱ ውስጥ ከእስማዒል ዙርያ ከነርሱ ውስጥ ነቢይን ላክላቸው፣ ቀስቅስላቸው፣ መልእክተኛን ላክላቸው፣ ያንተን መጽሐፍ ያነብላቸውና ጥበብን ያስተምራቸው ዘንድ ከመጥፎ ስነ ምግባርና ካልባሌ ነገር ያጸዳቸው ዘንድ ከነሱ የሆነን ነቢይ ላክላቸው ባክህን ጌታችን ሆይ ብለው ያደረጉት ዱዓ ከዛ ይጀምራል የነቢዩ ዓለይሂ ሰላቱ ወሰላም ታሪክ። فلذلك النبي عليه الصلاة والسلام يقول: أنا دعوة أبي إبراهيم وبشارة أخي عيسى عليهما السلام. እኔ የአባቴ የኢብራሂም ዱዓ ነኝ ይላሉ ነቢያችን صلى الله عليه وسلم። وبشارة أخي عيسى عليه السلام፣ የወንድሜ የዒሳ ደግሞ ብስራት ነኝ ይላሉ ነቢያችን صلى الله عليه وسلم። يأتي من بعد اسمه أحمد ብሎ አላህ ስብሓነሁ ወተዓላ የነቢዩላህ ዒሳን ቢሻራ ሲገልጽ ከኔ በኋላ ስሙ አሕመድ የተሰኘ ነቢይ ይመጣል ብለው ነቢዩላህ ዒሳ የሰጡትን ትንቢት ያንን ለመጥቀስ ነው ነቢያችን ሰለላሁ ዐለይሂ ወሰለም እኔ የአባቴ ኢብራሂም ዱዓ ነኝ የወንድሜ የዒሳ ብስራት ነኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አተዕሪፍ ቢልሐቢብ፣ ምን ያክል ነቢያችንን ሰለላሁ ዐለይሂ ወሰለም እናውቃቸዋለን? እስኪ የተወሰኑትን። ነሰቡሁ ሸሪፍ ሰለላሁ ዐለይሂ ወሰለም፣ የተከበረው ነሰባቸውን በሚመለከት እስኪ ስንቶቻችን እስከ ስንት ዘራቸው ድረስ እንቆጥራለን የነቢያችንን ሰለላሁ ዐለይሂ ወሰለም? ስንት ወጣቶች የብዙ ተጫዋቾችን ስም እናውቃለን አይደለም እንዴ? የነቢዩን ዐለይሂ ሰላቱ ወሰላም ዘር እናውቀዋለን ወይ?
እስኪ ኢንሻአላህ እንቁጠረው። እስከ 20 እስከ ዓድናን ድረስ ያላቸውን ዘር እቆጥርላችኋለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም፣ صلوا على النبي، اللهم صل على محمد وعلى آله وصحبه وسلم። ሙሐመድ ابن عبد الله ابن عبد المطلب ابن هاشم ابن عبد مناف ابن قصي ابن كلاب ابن مرة ابن كعب ابن لؤي ابن غالب ابن فهر ابن مالك ابن النضر ابن كنانة ابن خزيمة ابن مدركة ابن إلياس ابن مضر ابن نزار ابن معد ابن عدنان ይልና እስከ ዓድናን ከቆጠሩ በኋላ ነቢያችን صلى الله عليه وسلم لا تعرفوني فوق عدنان፣ ከዓድናን በላይ እስከ ነቢዩላህ እስማዒል ያለውን ዘር እሱን አትቁጠሩ አሉ ረሱል صلى الله عليه وسلم። በዛ አትግለጹኝ፣ ምክንያቱም በትክክል ትንሽ ማን ነው የዓድናን አባት ማን ነው፣ የትኛው የእስማዒል ልጅ ነው የሚለው ኺላፍ ስላለበት እስከ ዓድናን ይቆጠርና ምን እንላለን? እስማዒል እንላለን። ከዛ ኢብራሂም ዓለይሂ ሰላም። ግልጽ ነው አይደለም? እስከ ዓድናን እንቆጥርና ከዛ በኋላ ያለውን ጀድ እንተወውና ማን እንላለን? بالتأكيد باتفاق العلماء ቀጥታ ከእስማዒል ጋር ይገናኛል። ከዛ በኋላ ወደ ነቢዩላህ ኢብራሂም ይደርሳል ዘራቸው ዓለይሂ ሰላቱ ወሰላም። هذا النسب الشريف። የተወለዱትና ጊዜውና ቦታው፣ የተወለዱት ዓመል ፊል አብርሃም አልአሽረም ከሐበሻ ወይም ከየመን፣ የመን ያኔ በሐበሻ ስር ነበረችና ከየመን የተነሳው ካዕባን ለማፍረስ ተንቀሳቅሶ ካዕባ ከመድረሱ በፊት አላህ ስብሓንሁ ወተዓላ ጠይረን አባቢል የጨረሰው ሰራዊት፣ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ይህ ክስተት ከተከሰተ ልክ ከ50 ቀናት በኋላ ነው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት። ለምንድን ነው ይላሉ ዑለማዎች፣ አላህ ስብሓንሁ ወተዓላ ይህንን ታላቅ ቤት ካዕባን በዚህ ተአምራዊ መልክ ሲከላከል የዓረቦች ልቦና በሙሉ ወደ ምን ይሰበሰባል? ወደ ካዕባ ተሰበሰባሉ። የካዕባ ሸረፍ ጨመረ፣ ክብሩ ጨመረ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ካዕባን ማዕከል አድርገው ተላኩ። ዱዓ ሲደረግላቸው እስከ ካዕባ እየተገነባ አልነበረም እንዴ? ቅድም አላልንም? ረበና ወብዓት ፊህም ረሱለን ሚንሁም የትሉ ዐለይህም አያቲከ ወዩዘኪህም ወዩዓልሙሁም ልኪታበ ወልሕክማ ብሎ ነቢዩላህ ኢብራሂም ዓለይሂ ሰላም ያደረጉት ዱዓ ካዕባን ሲገነቡ ነበር። አሁንም ደግሞ አላህ ለካዕባ ሸረፍ ሰጠና ከ50 ቀን በኋላ ነቢያችን ዓለይሂ ሰላቱ ወሰላም ተወለዱ። ተግባብተናል? አይዋ። እንደ አውሮፓ አቆጣጠር በ571 ነው የተወለዱት። የተወለዱበት ቀን ሰኞ ነው። መከተል ሙከረማ ውስጥ ተወለዱ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ስሞች አሏቸው። ከስሞቻቸው ውስጥ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አነ ሙሐመድ ወአነ አሕመድ ወአነ አልማሒ አለዚ የምሑ ላሁ ብሂ ልኩፍር ወአነ አልሓሽሩ አለዚ ዩሕሸሩ الناس على قدمي ወአነ አልዓቂቡ አለዚ ለይሰ ባዕደሁ ነቢይ ሙተፈቁን ዐለይህ። እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ ማሒ ነኝ። ማሒ ኩፍርን በሱ የሚያብስበት የሚጠርግበት እኔ የኩፍር ጠራጊ ነኝ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወአነ አልሓሽር አለዚ ዩሕሸሩ الناس على ቀደሚ፣ ከእግሬ ስር ሰዎች የሚቀሰቀሱብኝ እኔ ሓሽር ነው ስሜ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወአነ አልዓቂብ፣ እኔ መቋጫ ነኝ፣ ከኔ በኋላ ነቢይ የማይላክብኝ ነቢይ ነኝ። እነዚህ አምስት ስሞች ሙሐመድ፣ አሕመድ፣ ማሒ፣ ሓሽር፣ ዓቂብ፣ እነዚህ አምስት መሽሁር የሆኑ የነቢያችን ዓለይሂ ሰላቱ ወሰላም ስሞች ናቸው። እውን ሙሐመድ ማለት ምን ማለት እንደሆነ ስንቶቻችን እናውቃለን? ሙሐመድ ምስጉን ማለት ነው፣ የተመሰገነ ማለት ነው። ለም ዩሕመድ አሐዱ ሚስሉህ ዓለይሂ ሰላቱ ወሰላም፣ የእሱን ያክል የተመሰገነ የለም ማለት ነው። አሕመድ ለም የሕመድ ላህ አሐዱ ሚስሉህ፣ የእሱን ያክል አላህን ያመሰገነ የለም ማለት ነው። አሕመድ በጣም አመስጋኝ፣ ሙሐመድ በጣም ምስጉን። አላሁ አክበር። አሕመድ የእሳቸውን ያክል ያመሰገነ የለም፣ ሙሐመድ የእሳቸውን ያክል የተመሰገነ የለም። ቃዲ ዒያድ ረሕመቱላሂ ዐለይህ ትልቅ ዓሊም ናቸው። من حكمة الله سبحانه ይላሉ፣ የአላህ ስብሓነሁ ወተዓላ ጥበብ ከመሆኑ قد حمى هذين الاسمين محمد وأحمد፣ ሙሐመድና አሕመድ የሚሉትን ስሞች አላህ ስብሓነሁ ወተዓላ ጠበቃቸው አሉ። ከሳቸው ከመወለዳቸው በፊት የተጠራባቸው ሰው የለም ይላሉ። ሱብሓነላህ። ሙሐመድ፣ አሕመድ የሚሉትን ስሞች ከሳቸው በፊት፣ እሳቸው ከመወለዳቸው በፊት አይታወቁም ነበር። አሁንስ በስም ብዛት ማን ነው አንደኛ? ሙሐመድ። ከረሱል ዓለይሂ ሰላቱ ወሰላም መወለድ በፊት ሙሐመድ የሚባል ስም አልነበረም። ለምን? ቢሻር አለ፣ ተብሳር አለ፣ ብስራት አለ። አሕመድ የሚባል ነቢይ ይመጣል። ያ ነቢይ ሙሐመድ ብቻ እንዲሆኑ ይፈለጋልና አላህ ስብሓነሁ ወተዓላ ከሳቸው በፊት ሙሐመድ የሚባል አሕመድ የሚባል ስም አላደረገም። አላሁ አክበር፣ ሱብሓነላህ። ሹፉ ያ ኢኽዋኒ፣ አላህ ስብሓነሁ ወተዓላ ሸክ እንዳይመጣ ማለት ነው። ይሄኛው ነው ሙሐመድ፣ ይሄኛው አሕመድ ነው፣ ይሄኛው አሕመድ ነው እንዳይባል ምን አደረገ አላህ? እሳቸውን ብቻ አደረገ። በእሳቸው ጊዜ ሙሐመድ የሚባል ነቢይ ይመጣል የሚል ኑቡአ ይበዛ ነበርና የተወሰኑ 3 4 ሰዎች ልጆቻቸውን ሙሐመድ ብለው ጠርተዋል እንጂ ከዛ በፊት ያሉት ሰዎች ሙሐመድ በሚል ስያሜ አልነበራቸውም ይላሉ። አላህ ስብሓነሁ ወተዓላ ነቢያችንን ከማላቁና ስማቸውን ከማክበሩ የተነሳ የመካ ቁረይሾች ሊሰድቧቸው ሲፈልጉ እንኳ ሙሐመድ ብለው አይሰድቧቸውም ነበር። ማን ይሏቸው ነበር? ሙዘመም ይሏቸው ነበር። ሙዘመም የሙሐመድ ተቃራኒ ነው። የሙሐመድ ተቃራኒ ነው። ሙዘመም እኮ እንዲህ አለ፣ ሙዘመም እኮ እንዲህ ነው፣ ሙዘመም እኮ ይላሉ። ነቢያችን አለይሂ ሰላቱ ወሰላም አላ ተዕጀቡን፣ አይገርማችሁም እንዴ አሉ ረሱል አለይሂ ሰላቱ ወሰላም፣ ከይፈ የስሪፉ ላሁ ዐኒ ሸትመ ቁረይሽ ወለዕነሁም፣ የእነሱን ስድብና እርግማን አላህ ከኔ እንዴት እንደሚያርቅ አይገርማችሁም እንዴ አሉ ረሱል አለይሂ ሰላቱ ወሰላም። የሽትሙነ ሙዘመመን፣ ሙዘመም የሚባል ሰው እኮ ነው የሚሳደቡት አሉ ረሱል አለይሂ ሰላቱ ወሰላም። ወአና ሙሐመድ፣ እኔ እኮ ሙሐመድ ነኝ፣ እነሱ እኮ ሙዘመም የሚባል ሰው ነው የሚሳደቡት አሉ ረሱል አለይሂ ሰላቱ ወሰላም። ሚን ኢሽራፊሂ ስብሓነሁ ወተዓላ አላህ ሲያልቃቸውና ሲያከብራቸው ሐታ ስማቸውን እንኳ ሙሽሪኮቹ ለመሳደብ በሚፈልጉበት ጊዜ ሙሐመድ እንዲህ አይሉ ሙዘመም ይላሉ። አላ ተዕጀቡን አሉ ረሱል ዓለይሂ ሰላቱ ወሰላም፣ አይገርማችሁም አላህ እንዴት አድርጎ እንደሚጠብቀኝ? እነሱ የሚያወሩት እኮ ሙዘመም ስለሚባል ሰው ነው። ወአነ ሙሐመድ አሉ ረሱል ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም እናቶች የዊላዳ የውልድ እናታቸው የወለደቻቸው፣ ያጠባቻቸው እናታቸው፣ ያቀፈቻቸው እናታቸውና ያሳደገቻቸውን እናቶቻቸውን እናውቃለን። የወለደቻቸው እናታቸው ማን ትባላለች? አሚና ቢንት ወህብ። አሚና ቢንት ወህብ። ያጠባቻቸው ሐሊመቱ ሳዕድያ፣ ያቀፈቻቸው የኛ የሐበሻዋ ኡሙ አይመን በረካ። ወለና ሸረፍ ቢዛሊክ አልሐምዱሊላህ ረብል ዓለሚን። የኛ ነሰብ በመሆኗ ደግሞ ክብር ይሰማናል። አልሐምዱሊላህ። ምናልባት ኢትዮጵያ በመሐባ ትታወቃለች ይላሉ። ከዛ ጋርም የተያያዘ ሊሆን ይችላል። አላሁ ያዕለም። በረካ አቅፋቸዋለች ረሱልን ዓለይሂ ሰላቱ ወሰላም። ፋጢማ ቢንት አሰድ አልሃሽሚያ ኡሙሁ ተክሪመን፣ በእንክብካቤ ከሌሎች ልጆቿ ከነ ዓሊ ብን አቢ ጣሊብ ከነ ጃዕፈር ብን አቢ ጣሊብ የበለጠ ተንከባክባ ያሳደገቻቸው የአባ ጣሊብ ሚስት ደግሞ ፋጢማ ቢንት አሰድ አልሃሽሚያ ትባላለች።
በእርግዝናቸውና በውልደታቸው ጊዜ የተከሰቱት ነገሮች ምንድን ነበሩ? አባታቸው አብደላህ ብን አብዱልሙጠሊብ በጣም የሚገርም ታሪክ አላቸው። አብዱልሙጠሊብ ዘምዘም ጁርሁም የሚባሉ ጎሳዎች ዘምዘምን አዳፍነውት ሄደው ነበር ይላሉ። ዘምዘምን ለማግኘት መቆፈር ጀመሩ አብዱልሙጠሊብ። ቁረይሾቹ አይቻልም ብለው ከለከሏቸው። አንድ ወንድ ልጅ ብቻ ነበራቸውና ያ አላህ 10 ወንድ ልጆች ከሰጠኸኝ አንዱን ላንተ ነዝር ይሁነኝ አርደዋለሁ አሉ አብዱልሙጠሊብ። አላህ ስብሓነሁ ወተዓላ 10 ወንድ ልጅ ሰጣቸው። የመጨረሻው ወንድ ልጃቸው አብደላህ እብን አብዱልሙጠሊብ አቡ ሙሐመድ ዓለይሂ ሰላቱ ወሰላም። ከ10 ልጆቻቸው ላይ እጣ አጣጣሉ ይላሉ። እጣ ሳጣጥሉ ከማን ላይ ወጣ? ከዓብደላህ እብን አብዱልሙጠሊብ ላይ ወጣ። ሊያርዱ አዘጋጁ። ቁረይሾቹ ከለከሏቸው። ላ ያ አብዱልሙጠሊብ፣ እንደው የሌለ ዓዳ እዚህ ላይ ልተክልብን ነው። ከዚህ በኋላ እኮ ሰው ነዝር እያደረገ ልጆቹን ማረድ ዓዳ ሊሆን እንፈራለንና እንደዛ ማድረግ የለብህም። አንዲት አራፋ ጠንቋይ ሴት አለች፣ እሷ ጋር ሄደን ትፍረደን ተባባሉ። ቀብለ ዊላደቲሂ ዓለይሂ ሰላቱ ወሰላም ቢሲኒን ሄዱ። ወደ እሷ ሲሄዱ ምን አሉ? ምን አለች? የአንድ ሰው ዲያ የደም ካሳ 10 ግመል ነውና 10 ግመሎችን አስቀምጡ። እነኚህን 10 ግመሎች ካስቀመጣችሁ በኋላ እጣ አጣጥሉ በእነኚህ 10 ግመሎችና በአብደላህ። እጣ ስታጣሉ አሁንም አብደላህ ላይ ከደረሰ ምን አድርጉ? ሌላ 10 ግመል ጨምሩ። አሁንም ጣሉ። አሁንም 10 ግመል ጨምሩ። አሁንም አብደላህ ላይ ከወደቀ እንደዚሁ እያደረጋችሁ መጨረሻ ግመሎች ላይ እስኪወድቅ ድረስ እንትን በሉ፣ እነዛን ለነዝር ረዱ አሉ አለች። ይህ ተጀመረ። 10 ግመሎች ቀረቡ። አብዱልሙጠሊብ ሁበልን ይማጸኑ ነበር ይላሉ። ያኔ የሚያመልኩት ያንን ነበርና አሁንም ሲጣል ማን ይደርሰዋል? አብደላህ ይደርሰዋል። 10 ግመል፣ 10 ግመል፣ 10 ግመል፣ አስሬ 100 ግመሎች ከተጣሉ በኋላ በ10ኛው ግመሎቹ ላይ ይወድቃል። አብዱልሙጠሊብን እየሮጠው መጡ። እንኳን ደስ ያለን ኸላስ አብደላህ ነጃ ወጥቷል አሏቸው። አላምንም። ሁለተኛ፣ ሶስተኛ፣ አሁንም አውጡ። ሶስቴ ዕጣ ወጣ። ሶስቴም ሲወጣ ግመሎቹ ላይ ወጣ። አብደላህ ተርፎ እነዛ ግመሎች ሰደቃ እንዲሆኑ ተደረገ። ነቢያችን ዓለይሂ ሰላቱ ወሰላም አና ኢብኑ ዘቢሐይን ይላሉ። የሁለት እርዶች ልጅ ነኝ ይላሉ ነቢያችን ዓለይሂ ሰላም። ግልጽ ነው። አንዱ እርድ ማን ነው? ነቢዩላህ እስማዒል ዓለይሂ ሰላም፣ ሌላኛው አብደላህ ብን አብዱልሙጠሊብ። ከዚህ በኋላ ወዲያውኑ ለአሚና ቢንት ዋህብ አጯት። አብዱልሙጠሊብ አጩና ዳሯቸው። አረገዘች አሚና ቢንት ዋህብ። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ እርግዝናና ውልደት ጋር ተያይዞ ብዙ ተአምሮች ተፈጥረዋል። የመጀመሪያው ነቢያችን ዓለይሂ ሰላቱ ወሰላም በዛ በተበላሸ ማህበረሰብ ውስጥ ሸርዕይ በሆነ ህጋዊ በሆነ ጋብቻ መወለዳቸው የአላህ ጥበቃ ነው ይላሉ ዑለማዎች። ምክንያቱም ሴት ልጅ በአራት አይነት መንገድ ትገባ ነበር በጃሂልያ ጊዜ። አንዱ መንገድ ህጋዊ የሆነ ተጫጭተው የሚጋቡት ሲሆን፣ ሌላኛው መንገድ ሁለተኛው ኢስቲብዳዕ ይባላል። የማስረገዝ መንገድ ይባላል። ምንድነው? ሰውየው ሚስቱን ይልካታል ይላሉ አንድ ጀግና የሚባል ሰው ጋር። ሂጂና እሱ ጋር አደሪ ይላታል። እዛ አድራ ትመጣለች። እሱ ይገናኛትና ምን ይላል? የኔ ዘርና የእሱ ዘር ተቀያይጦ የተሻለ ጀግና ይወለዳል ብለው ያምኑ ነበር። ሱብሃንአላህ፣ ጃሂልያ። ሶስተኛው መንገድ ደግሞ በጋያ prostitutes የሚባሉት እነዚህ የዝሙት አዳሪዎች ማለት ነው። ምልክት ያስቀምጣሉ ቤታቸው ላይ። 20 ሰው 30 ሰው የተመላለሰ ይገባል። በምታረግዝ ጊዜ ምን ይባላል? የገቡት ሰዎች ሁሉ ሀሊሙ ተሰብሰቡ ይባላሉ። ከዛ ይሰበሰቡና ታይና ደስ ላላት እንካ ይሄ ያንተ ልጅ ነው ትለዋለች። ይህ አንዱ መንገድ ነበር። ሌላኛው ማዱነ ልዓሸራ፣ 9 ያክል ባሎች አንድ ሚስት ይኖራቸዋል። አንድ ሚስት ለ9 ባሎች። ከዛ በኋላ ስታረግዝ ምን ይባላል? ዘጠኙም ይቀመጡና የትኛው ይመሳሰላል ይባላል። እዚህ ጋር ግንባሩ እንትናን ይመስላል፣ ጣቶቹ ደግሞ ይህን ይመስላል፣ ወደዚህ ቀረብ ይላል፣ አንተ ልጅህ ነው ይባላል። ነቢዩ ዓለይሂ ሰላቱ ወሰላም የእንደዚህ አይነት የተበላሸ ማህበረሰብ ላይ ነው ሸርዒይ በሆነ በኺጣብና ህጋዊ በሆነ መልኩ የተጋቡ ወላጆች የወለዷቸው ማለት ነው። ሌላኛው አሚና ቢንት ወህብ በእርግዝና ጊዜዋ ድረስ የአላህ ስብሓንሁ ወተዓላ ጥበቃ ሆነና ሌሎች ሴቶች የሚሰማቸው መድከምና መጠንዘል የተለያዩ አይነት የ physical ለውጦች አይታይባትም ነበር ይላሉ። ሶስተኛው لما وضعت رأت نورا خرج منها فأضاء لها قصور الشام። እርሳቸውም በወለደች ጊዜ ብርሃን ከሷ ወጣና የሻም አካባቢ ቤተ መንግስታትን አበራ ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም ይህንን አስመልክቶ ሲጠየቁ أنا دعوة أبي إبراهيم وبشرى عيسى ورأت أمي حين حملت بي أنه خرج منها أضاء لها قصور الشام ይላሉ ነቢያችን صلى الله عليه وسلم። እኔ የአባቴ የኢብራሂም ዱዓ ነኝ፣ የወንድሜ የዒሳ ብስራት ነኝ። እናቴም ስታረግዘኝ ብርሃን ከሷ ወጥቶ የሻም ቤተ መንግስታትን አብርቷል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሌላኛው እነሁ ውሊደ መቅጡዕ ሱራ፣ እምብርታቸው ተቆርጦ ተስተካክሎ ነው የተወለዱት ዓለይሂ ሰላቱ ወሰላም። ሌላው ደግሞ ተገርዘው ነው የተወለዱት ነቢያችን ዓለይሂ ሰላቱ ወሰላም። መክሑል አልዓይነይን፣ አይናቸው ተኩሎ ነው የተወለዱት ዓለይሂ ሰላቱ ወሰላም። ፈሂምቱም ያ እኽዋኒ? ገና ከመጀመሪያ ጀምሮ አላህ መልእክት ይነግራቸዋል። ህዝቦች ሆይ ይህ ሰው ታላቅ ሰው ነው፣ እወቁት። በኋላ ታላቅ ሪሳላ ይዞ ይመጣልና እንዳታስተባብሉት፣ ይኸው ከዊላዳው ከሐምሉ ጀምሬ ነው የምንከባከበው ይላቸዋል። هذا هو معنى الرسالة። መልእክቱ ይህ ነበር። አሚና ባረገዘች ጊዜ አታሃ አቲን፣ አንድ ነገር አንድ ሰው ወይም የሆነ ፍጡር መጣት ይላሉ። إنك حملت بسيد هذه الأمة፣ በዚህ ኡማ ታላቅ ፍጡር ነው ያረገዝሽው ይላታል። فإذا وضع في الأرض فقولي፣ ይህንን ምድር ላይ ስትወልጂ ይህንን ህፃን በምትወልጂበት ጊዜ በይ أعيذه بالواحد፣ በአንዱ እጠብቀዋለሁ በይ፣ እጠብቅሃለሁ በአንዱ፣ من شر كل حاسد፣ ሓሲድ ከሆነ ሰው ሸር ሁሉ እጠብቅሃለሁ በይ። የዚህ ምልክቱ ደግሞ አላት أنه يخرج معه نور يملأ قصور بصرى من أرض الشام፣ የሻምን መሬት ያማከሉትን ትልልቅ ቁሱሮች ቤተ መንግስታት የሚያበራ ብርሃን ከሱ ይወጣል። ሌላው ምልክት ارتجاج إيوان كسرى بفارس፣ ፐርሺያ ውስጥ የሚገኘው የፐርሺያዎች የንጉሶች ማረፊያ ቤተ መንግስት መንቀጥቀጥና መሰነጣጠቅ አንዱ ምልክት ነበር። وسقوط 14 شرفة من شرفاته፣ ጉልላቶች ነበሩት፣ 14 ጉልላቶች ወድቀዋል። ቤተ መንግስት ላይ አይታችኋል፣ circular የሆኑ ጉልላቶች አሉ አይደል? ከነኛ 14 ጉልላቶች ወድቀዋል። ይህንን ዑለማዎች ምን ይላሉ? በተለይ አቡበክር አልጀዛኢሪ هذا الحبيب يا محب የሚል ኪታባቸው ላይ ምን ይላሉ? ይህ ምልክቱ አሉ በ4 ዓመት ጊዜ ውስጥ 10 ነገስታቶች ወደቁ አሉ ኪስራ ውስጥ በ4 ዓመታት ውስጥ። ከዛ በኋላ ሰይድና ዑመር ረዲየላሁ ዐንሁ ጊዜ ድረስ 4 ተጨመሩ፣ 14 ነገስታቶች ብቻ ከነቢዩ ዓለይሂ ሰላቱ ወሰላም መወለድ በኋላ አልፈዋል። ከዛ በኋላ ኢስላም ተቆጣጥሮታል ይላሉ። ሱብሃንአላህ። 14ቱ መውደቅ ማለት ማዕናው ይህ ነው፣ ንቡአ ተግባባን። 14 ጉልላቶች መውደቃቸው የተቀያየሩት የፐርሺያ ነገስታት 14 ነበሩ እስከ መጨረሻው በዑመር ጊዜ ፐርሺያን ቁጥጥር ስር እስኪያውሉ ድረስ። ሌላው خمود نار فارس፣ የፐርሺያ እሳት የሚያመልኳት እሳት ለ1000 ዓመታት ያክል በደንብ እንጨትና የተለያዩ ማቀጣጠያዎች እየተደረገላት ከትውልድ ትውልድ የተቀባበሉ ያመጧት እሳት መጥፋት ነቢዩ ዓለይሂ ሰላቱ ወሰላም በተወለዱ ጊዜ ጠፍቶ ነበር ያ እሳት። ታላቅ ነቢይ ናቸው። አልገረማችሁም እንዴ? ገና እኮ ከዊላዳቸው ጀመረ አይደለም? አጃኢቡ ምን ያልቃል፣ ገና ነው። امتلأت البيت الذي ولد به نورا፣ የተወለዱበት ቤት ዓለይሂ ሰላቱ ወሰላም በብርሃን ተሞላ ይላሉ። ወሩእየት النجوم وهي تدنو منه፣ ከዋክብቶች ወደሱ ሲቀርቡ ታይተዋል ይላሉ። አዋላጆቹ ሁለቱ አዋላጆቻቸው አይተውታል ይላሉ ራዊዎቹ። መዛሂሩ الكمال المحمدية قبل النبوة። በዚህ መልኩ የተወለዱት ነቢዩ ዓለይሂ ሰላቱ ወሰላም ከተወለዱ በኋላ ምን አይነት ከማል የስብዕና ምሉዕነት ነበራቸው? የተወሰኑትን ልጥቀስ፣ አንድ ሶስት ያክሉን እጠቅሳለሁ። የመጀመሪያው ቡግضه للأውثان وكل أنواع الباطل፣ አላህ ስብሓነሁ ወተዓላ ጣዖት ማምለክንና የመሳሰሉ ባጢል ነገሮችን እንዲጠሉ አድርጓቸዋል። አላህ ዐዘ ወጀል በወጣትነታቸው የዚህ አይነት ነገር ታይቶባቸው አያውቅም። ለማ ነሸእቱ አሉ ረሱል ዓለይሂ ሰላቱ ወሰላም፣ በእድገቴ በወጣትነቴ ጊዜ ቡግضت ኢለየ አልአውታን፣ ጣዖታት ለእኔ በጣም ተጠይ ነበሩ፣ የተጠሉ ነበሩ። ወቡግض ኢለየ ሽዕር፣ የጃሂልያ ግጥሞችም የተጠሉ ነበሩ። ወለማ አሁም ሚማ ካነት الجاهلية ተፍዓሉህ ኢላ መረተይን ወለም አሁም፣ ምንም ጊዜ አስቤ አላቅም በጃሂልያ ጊዜ ወጣቶች ይሰሩት የነበረውን መጥፎ ነገር ሁለት ቀን ብቻ ለመስራት አስቤ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ጠይብ፣ ከዛ በኋላ ምን ተፈጠረ ታዲያ ያ ረሱላላህ ዓለይሂ ሰላቱ ወሰላም? ኩሉ ዛሊከ የሑሉ ላሁ ተዓላ በይኒ ወበይነ ማ ኡሪዱ ሚን ዛሊክ፣ ግን አላህ ስብሓነሁ ወተዓላ እኔ የምፈልገውንና እኔን ይከለክለኝ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። በምን መልኩ? ثم ما هممت بسوء بعدها حتى أكرمني الله برسالته፣ ያን ካደረገብኝ በኋላ ግን አላህ ስብሓነሁ ወተዓላ ምንም መጥፎ ነገር አስቤ አላቅም አላህ ለሪሳላው እስኪመርጠኝ ድረስ። አንድ ቀን ይላሉ አብሮኝ በጎችና ፍየሎች ለሚጠብቀው ጓደኛዬ እባክህ ፍየሎቼን እይልኝ አልኩና አሉ ረሱል ዓለይሂ ሰላቱ ወሰላም ወጣት እያሉ፣ እባክህ ፍየሎቼን እይልኝ አንዴ እስኪ ወጣ ብዬ የማታ ምሽት መካን ወጣቶቹ እንደሚዝናኑት ወጣ ብዬ ልዝናና አልኩ አሉ ረሱል ዓለይሂ ሰላቱ ወሰላም። እስኪ ልይ ሙዚቃው፣ ዳንሱ፣ ጭፈራው፣ አሁን ያለው night club ያኔም ነበር። አያችሁ? አይዋ ወጣሁ አሉ። حتى جئت أول دار من مكة፣ የመጀመሪያው ቤት ጋር ደረስኩና أسمع عزفا بالدفوف፣ እየተመታ እየተጨፈረ ሰማሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ቁጭ ብዬ ለማድመጥ ቁጭ ስል ፈጠረበ ላሁ ዐላ ኡዙኒ፣ ጆሮዬ ላይ የሆነ ነገር ዘጋኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ፈኑምቱ፣ እንቅልፍ ወሰደኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈማ አይቀظኒ ኢላ ሐሩ ሸምስ፣ ፀሐይ ወጦ የፀሐዩ ሙቀት ነው የቀሰቀሰኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሽፍቱም هذه العناية الربانية፣ የአላህ ስብሓነሁ ወተዓላ ጥበቃ ነው። ወለም አቅዲ ሸይአን ثم عراني مثل ذلك مرة أخرى፣ ሌላም ጊዜ ሁለተኛ እንደዚህ ሆንኩ፣ ይህንኑ አላህ አደረገ። خلاص ከዛ በኋላ ተውኩት ይላሉ ረሱል ዓለይሂ ሰላቱ ወሰላም። ገና በወጣትነታቸው ጀምሮ ከአልባሌ ነገሮች የጸዱ ነበሩ። ወፊ ሪዋያ በህፃንነታቸው ምን ይሉ ነበር? ኑ ና እንጫወት ያ ሙሐመድ ሲሏቸው ህፃን እያሉ አነ ለም ኡኽለቅ ሊሃዛ፣ እኔ ለዚህ አይደለም የተፈጠርኩት ይሉ ነበር ዓለይሂ ሰላቱ ወሰላም። አደበኒ ረቢ ፈአሕሰነ ተእዲቢ አሉ ረሱል ዓለይሂ ሰላቱ ወሰላም። ጌታዬ ስርዓት አስያዘኝ፣ ስርዓት ማስያዙንም ማሳመረ አሉ ረሱል ዓለይሂ ሰላቱ ወሰላም። ሁለተኛው ተሕኪሙ ቁረይሽ ፊ አዕዘሚ ኺላፍ ለሃ ካደ ዩፍዲ ቢሃ ኢላ ልሐርብ ወልቂታል። ሁለተኛው ትልቁ ከማላቸው ምንድን ነው? ምሉእ ስብዕናቸውን የሚያሳየው ክስተት ቁረይሾቹ ከፍተኛ የደም መፋሰስ ሊያደርስባቸው የሚችል ትልቅ ኺላፍ ተፈጥሮ ነበር። ያ ኺላፍ ምንድነው? ከባድ ዝናብ ዘነበ ካዕባ አካባቢ፣ ጎርፍ መጣና ካዕባ አደጋ ላይ ወደቀ። የመፈራረስ ሁኔታ ተፈጠረ። ከዛም በኋላ ካዕባን መልሰን አፍርሰን እንስራው አንስራው የሚል ኺላፍ ተፈጠረ። በምን ተስማሙ? እንስራው፣ ነገር ግን ሐላል በሆነ ገንዘብ ብቻ እንስራው አሉ። እያንዳንዱ ሰው ሐላል የሆነች ገንዘብ ብቻ ይዞ ይምጣ፣ ከሐራም ያመጣነውን ገንዘብ መጨመር የለብንም በዚህ ግንባታ ላይ አሉና በዚህ ተስማምቶ መገንባት ላይ እያሉ አንድ ችግር ተፈጠረ። ሐጀር አልአስወድን ወደ ቦታው የትኛው ጎሳ ይመልስ? ፈህምቱም? ይህንን መመለስ ትልቅ ክብር ነውና እኔ ነው የሚገባኝ፣ እኔ ነው የሚገባኝ በሚል ከፍተኛ ችግር ተፈጠረ። የጎሳ ጦርነት ሊፈጠር ምንም አልቀረውም ነበር። ከዛ ምን ተስማሙ? አሁን የሚገባው ሰው በሚዳኘን እንስማማ ተባሉ። ፈመረ ዐለይሂም ነቢዩ ዐለይሂ ሰላቱ ወሰላም፣ ረሱል ዐለይሂ ሰላቱ ወሰላም ያኔ የ25 ዓመት ወጣት ሆነው አለፉ። በእነሱ ምን አሉ? هذا محمد الأمين رضينا به حكما፣ ይህማ ታማኙ መሐመድ አይደለም እንዴ? እሱ በሚለን ሙሉ ለሙሉ እንስማማለን አሉና ወደ ረሱል ዐለይሂ ሰላቱ ወሰላም ጉዳያቸውን አቀረቡ። ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ጉዳይ ከሰሙ በኋላ ኩታቸውን አወለቁ ዐለይሂ ሰላቱ ወሰላም፣ አነጠፉና ሐጀር አልአስወድን እዛ ጋር አስቀመጡ። ከእያንዳንዱ ጎሳ ተወካዮች አንዳንድ ሰው የኩታውን ጫፍና ጫፍ ያዙ አሉ። ሁሉንም ብድግ አድርገው ወደ ቦታው መለሱ ረሱል ዐለይሂ ሰላቱ ወሰላም። ከዛም ረሱል ሰለላሁ ዐለይሂ ወሰለም ቦታው ላይ አመቻቹትና ያንን ታላቅ የደም መፋሰስ ችግር በዚህ ቋጩት ዐለይሂ ሰላቱ ወሰላም። ሽፍቱ ምን ሕክመ፣ የ25 ዓመት ወጣት ዐለይሂ ሰላቱ ወሰላም በዚህ መልኩ ነበር የሚያስቡት። እንዴት ያኒ አላህ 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 ቀብለ ንቡዋ ያ ኢኽዋኒ፣ ነቢይ ከመሆናቸው በፊት ነው የዚህ አይነት ሕክማ የነበራቸው ዐለይሂ ሰላቱ ወሰላም። አንተ ብትሆን ወደ ጎሳ ልታደላ ትችላለህ። እኔ እቀበልሃለሁ ብለሃል፣ خلاص የኔ ጎሳ ያንሳና እዛ ጋር ያድርግ አለ ምን። ላኪን ነቢ ሰለላሁ ዐለይሂ ወሰለም ሕክማ የጥበብ ባለቤት ነበሩ ገና ከወጣትነታቸው ጀምሮ። የዚህ አይነት ሁኔታቸው ነበር በጣም ማርኳት ኸዲጃ። ኸዲጃ በጣም ብዙ ትልልቅ ሰዎች የጠየቋት ታላቅ ሴት ነች። በዘርም በክብርም በገንዘብም በሁሉም ነገር። ለምን ነቢያችንን ዐለይሂ ሰላቱ ወሰላም መረጠች ይመስላችኋል? ሙሉ እምነታቸውን ስላየች እኮ ነው ዐለይሂ ሰላቱ ወሰላም። ቲጃራ ላይ በሄዱበት ወቅት ያጋጠማቸውን ሁኔታ፣ እንዴት አድርገው እንደነገዱ፣ እንዴት በፍትህ እንደሚገበያዩ፣ እንዴት አማና እንደሚጠብቁ ስላስተዋለች እኮ ነበር። ያ ስብዕናቸው ጀዝብ አድርጓት ስቧት ነበር። ለዛ ለተከበረ ጋብቻ ሁሉንም ልጆቻቸውን ከኢብራሂም ብን ሙሐመድ ዐለይሂ ሰላቱ ወሰላም ውጪ፣ እሱን ከማርየት ቅብጥያ ነው የወለዱት። ከዛ ውጭ ያሉት ልጆቻቸው በሙሉ የነቢዩ ዐለይሂ ሰላቱ ወሰላም ከማን ነው የተወለዱት? ከኸዲጃ። ከሌሎች ሚስቶቻቸው ልጅ አልነበራቸውም ነቢዩ ዐለይሂ ሰላቱ ወሰላም። ሌላውና በጣም የሚገርመው ክስተት اعتراف بحيرا الراهب بكماله ونبوته ووصيته عنه أبا طالب به። ቡሐይራ ራሂብ፣ ባህታዊ ቡሐይራ የሚባለው ሰው ነቢዩ ዐለይሂ ሰላቱ ወሰላም የ12 ዓመት ወጣት ሆነው ከአጎታቸው አባ ጣሊብ ጋር ተከትለው ንግድ በወጡበት ጊዜ እሱ አምልኮት የሚፈጽምበት ቦታው ላይ ከፍ ያለ ቦታ ላይ ሆኖ የሆነ ቅፍለት የነጋዴዎች ቅፍለት ሲመጣ ይመለከታል። ግን አንድ እንግዳ ነገር አስተውሎ ነበር። ከቅፍለቱ መሃል አንድ ሰው አለ። እዛ ሰው ላይ ያጠለለች ዳመና አለች። ሌሎቹ ላይ ያቺ ዳመና የለችም። ፀሐይን ለመከላከል አጥልላው የምትከተለው ዳመና የምትከተለው ሰው አለ። በሚቆም ጊዜ ዳመናዋ ትቆማለች፣ ሲንቀሳቀስ ትንቀሳቀሳለች። ቡሐይራ በጣም ገረመውና ይህ ባህታዊ እሱ ዘንድ እሱ አካባቢ ሲያርፉ ሁላችሁንም ራት ጋብዣችኋለሁ ይላቸዋል።
ምን ማለት ነው? ይሄ ያልተለመደ ነገር ነው ሲሉት፣ ላላ እኔ ተክሪም ላደርጋችሁ ላከብራችሁ ስለፈለግኩ ነው። ከእናንተ ውስጥ ማንም ሰው እንዳይቀርብኝ ሁላችሁንም ራት ጋብዣለሁ አላቸው። ራት ግብዣው ላይ ሁሉም ተገኙ። ኢለ ነቢይ ዓለይሂ ሰላቱ ወሰላም ወካነ ፊ ራሒለቲ ዓሚህ፣ እሳቸው ከአጎታቸው ጓዝ ጋር ተቀምጠው ሌሎቹ ገቡ። ቡሐይራ ሲፈልግ ያ ወጣት የለም፣ ያ ህፃን የለም፣ የ12 ዓመት ወጣት አንድ ሰው ቀርቷል እናንተ ውስጥ። አይ ማንም የቀረ የለም፣ አንድ ልጅ አለ ሐያ አድርጎ ከታላላቅ ሰዎች ጋር አብሮ መብላት ስለማይችል ሐያ ስላለው እዛው ራሒላው ጋር አብሮ አለ። አምጡልኝ እሱን ነው እናንተን ፈልጌ ጠርቻለሁ እንዴ ማለት ነው። አመጧቸው ረሱል ዓለይሂ ሰላቱ ወሰላም። ሲያመጧቸው አያቸው፣ እየዞረ ይመለከታቸዋል፣ አይናቸውን ያያል፣ አስተዋላቸው፣ ትከሻቸውን ገልጦ አያቸው። ፈካነ ዐለይሂ ኻተሙ ንቡዋ፣ የነቢይነት ማህተም ከስጋ የሆነች ቅርጽ ያላት ጀርባቸው ላይ ያለች ዓለይሂ ሰላቱ ወሰላም። ያን ካስተዋለ በኋላ ለዚህ ልጅ አባቱ ማን ነው አለ ቡሐይራ። እኔ አሉ አባ ጣሊብ። ላ አበደን አላቸው፣ በፍጹም ላ የንበጊ ሊየኩነ ለሁ አበን፣ አባት ሊኖረው አይገባም ይህ ልጅ አላቸው። አላሁ አክበር፣ አባት ሊኖረው አይገባም። የኛ ንቡአ የኛ ትንቢት የሚያሳየው አባቱ ገና በእርግዝና ላይ ያለ የሞተበት የቲም ልጅ ነው። አዎ ለነገሩ እኔ እያሳደግኩት እንጂ አጎቱ ነኝ አባቱ ማለት ነኝ ብዬ ነው እንጂ አሉት አባ ጣሊብ። ቡሐይራ ምን አላቸው? ይህ ልጅ ትልቅ ሸእን ያለው ልጅ ነው፣ ትልቅ ነገር የሚጠብቀው ልጅ ነው፣ ለታላቅ ዓላማ የታጨ ልጅ ነውና አይሁዶች አይን ሰትረህ ቶሎ ወደ መካ መልሰው፣ እነርሱ ያውቁታልና ካወቁት ይጎዱታል አለ ቡሐይራ። ያዕሪፉነሁ ከማ ያዕሪፉነ አብናአሁ፣ ልጆቻቸውን የሚያውቁት ያክል ያውቁታል ሙሐመድን ይላል አላህ Subhanahu Wa Ta'ala። ልጅ ይጠፋሃል እንዴ? ገና ከሩቅ አረማመዱን አይተህ ታውቀዋለህ። ትከሻውን ጀርባውን አይተህ ትለየዋለህ ልጅህን አይደለም እንዴ? ልጆቻቸውን የሚያውቁት ያክል ያውቁታል ሙሐመድን ይላል አላህ Subhanahu Wa Ta'ala። እዚህ ጋር ቡሐይራ የጠየቋቸው ጥያቄ ነበር ረሱልን ዓለይሂ ሰላቱ ወሰላም የ12 ዓመት ህፃን ሆነው ተመልከቱ። አስአሉከ ቢላቲ ወልዑዛ አለ ቡሐይራ። ቡሐይራ አምኖበት አይደለም፣ እርሳቸው የክርስቲያን ሊቅ ናቸው። ቡሐይራ ግን ቁረይሾች ያምኑበት የነበረው ላትና ዑዛ ሁበል ምናምን ስለነበር በላትና በዑዛ ይሁንብህ እኔ የምጠይቅህን መልስልኝ አሉ ቡሐይራ። الرسول عليه الصلاة والسلام لا تسألني باللات والعزى فوالله ما أبغض شيئا قط بغضهما፣ በላትና በዑዛ ጠይቃለሁ አትበለኝ፣ ወላሂ እንደነርሱ የምጠላው የለኝም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ በአላህ ስም ጠይቀሃለሁ አላቸው። የምጠይቅህን መልስልኝ፣ ስተኛ ምን ታያለህ? ሁኔታህ እንዴት ነው? ሁሉንም ነገር ረሱል ዓለይሂ ሰላቱ ወሰላም የሚነግሯቸውን ልክ እነርሱ ተውሲፍ በተደረገላቸው በተገለጻቸላቸው መልክ ተገጣጥሞ ሲያገኙት ነው እንግዲህ አባ ጣሊብን ይህን ልጅ አደራ ተጠንቀቅ፣ በጥንቃቄ ያዘው ብለው ምክር የሰጡ ማለት ነው። ወህይ እንዴት ጀመረ? ከዚህ በኋላ አለፍ እያልን ነው እንግዲህ ኢንሻአላህ ባህር ነው ተባብለናል አይደለም? አለፍ አለፍ እያልን ካልሆነ አይዋ አንድ በኋላ ላይ አነሳላችኋለሁ ኢንሻአላህ ጊዜ ካለ የሙሐመድን ዓለይሂ ሰላቱ ወሰላም ታሪክ ይላል ሁሉንም የህይወት ዘርፉን ማጥናት አይቻልም ይላል አንድ የሂንዱ ምሁር፣ ሂንዱ ተከታይ። ወይ አንዱን ዘርፍ መምረጥ አለብህ አለ፣ ወይ political ህይወታቸውን መምረጥ አለብህ፣ ወይም የቤታዊ ቤተሰባዊ ህይወታቸውን መምረጥ አለብህ፣ ወይም ኢማምነታቸውን መምረጥ፣ የሆነ ጃኒብ ይዘህ እንጂ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ሙሉ ለሙሉ encompass ማድረግ በጣም አስቸጋሪ ነው ይላል። ይህ ግልጽ ነው አይደለም? فلذلك አለፍ አለፍ ያለ እያልን ኢንሻአላህ እናየዋለን። ኢማም ቡኻሪ ረሕመቱላሂ ዐለይህ ወሕይ ሲጀምር እንዴት እንደነበር ሲገልጹ የጀመረው በሩእየ ሳሊሓ ምንም የማይሳሳትና እውነተኛ የሆነ ህልም ነው። ነቢዩ ዓለይሂ ሰላቱ ወሰላም ለ6 ወራት ያዩት፣ ግን ሌሊትም ቀንም ይተኙ ያዩትን ህልም በተግባር ከፈለቅ ሰብሕ ልክ እንደ ፈጅር እንደ ንጋት ብርሃን ግልጽ ብሎ ነበር የሚያዩት። እዛው ላይ ይከሰታል ማለት ነው። የሆነ ነገር ሊሆን ከሆነ በህልማቸው አይተውት ከዛ በኋላ ይሆናል። ይህ ወደ ወህይ ለማዳረስ አላህ Subhanahu Wa Ta'ala መጀመሪያ በምንድን ነው? በህልም ነው ረሱል ዓለይሂ ሰላቱ ወሰላምን ያስገባቸው። فلذلك ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ህልም ትክክለኛ የሆነ ህልም ይላሉ የወህይ 1/46ኛ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት መሰላችሁ? 23 ዓመት ነው አይደለም ረሱል ሰለላሁ ዐለይሂ ወሰለም በነብይነት የቆዩት? ስንት መንፈቅ ማለት ነው? 46 አይደለም እንዴ? 6 ወር አንድ መንፈቅ ነው አይደለም እንዴ? አንዱን መንፈቅ 6 ወሩን በምን አሳለፉት? በህልም አሳለፉት። በህልም ነበር የሚታገዙት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? 1/46ኛ ወህይ ነው ይላሉ። ህልም ሷሊህ የሆነ ህልምን ማለት ትክክለኛ የሆነ። ከዛ በኋላ እንግዲህ ተሐኑት ነው የገቡት ረሱል ዓለይሂ ሰላቱ ወሰላም። ብቻቸውን ገለል ብለው ሒራ የሚባል ዋሻ ውስጥ ገብተው ተሐኑት ያደርጋሉ። ዒባዳ ከመካ ቁረይሾችና ሙሽሪኮች ዒባዳ በሙሉ ርቀው ራሳቸው ተፈኩር፣ ተሐኑት፣ ተዓቡድ ውስጥ ነው የነበሩት ረሱል ዓለይሂ ሰላቱ ወሰላም። ካነ የቅዲ ለያለን ዐዲዳ ብዙ ሌሊቶችን ብቻቸውን ያሳልፉ ነበር ሒራ ውስጥ ነው። ከዛም አልመለክ ታላቁ ጅብሪል ዓለይሂ ሰላም መጣና اقرأ አለኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ማ አና ቢቃሪእ እኔ መቅራት አልችልም አልኩት። فأخذني فغطني حتى بلغ مني الجهد ጭንቅ እስኪለኝ ድረስ እቅፍ አድርጎ ጨመቀኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ثم أرسلني ከዛ ለቀቀኝ። فقال اقرأ አሁንም አንብብ አለኝ። فقلت ما أنا بقارئ እኔ ማንበብ የምችል ሰው አይደለሁም አልኩት። فأخذني فغطني الثانية حتى بلغ مني الجهد አሁንም እስከሚጨንቀኝ ድረስ ጭፍቅ አድርጎ ያዘኝ። ለሁለተኛ ጊዜ አሁንም ለቀቀኝና اقرأ አንብብ አለኝ። አሁንም ማንበብ አልችልም አልኩት። ለሶስተኛ ጊዜ ጨመቀኝና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህንን አነበበልኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። አንብብ፣ በፈጠረህ ፈጣሪ ስም አንብብ። ነቢዩ ዓለይሂ ሰላቱ ወሰላም ካነ ኡሚያን ማንበብ መጻፍ የማይችሉ ነቢይ ነበሩ። ወልኡሚየቱ ሙዕጂዘቱን لنبي عليه الصلاة والسلام وعجز لأمته። ኡሚያ መጽሐፍ ማንበብ አለመቻል ለነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ነው፣ ለኡመታቸው ስንፈት ነው፣ ዓጅዝ ነው ይላል። መጽሐፍ ማንበብ የማይችል ሰው መሀይም፣ መጽሐፍ ማንበብ እኮ አይችልም ይባላል። ነውር ነው አሉ መጽሐፍ ማንበብ አለመቻል። ለረሱል ዓለይሂ ሰላቱ ወሰላም ግን ሙዕጂዛ ነው። فكان يقرأ باسم ربه بسم الله الرحمن الرحيم። ከዛ ምን አሉ? أنتج حكمة حكمة علم منهج للحياة ለሰው ልጅ መመሪያ ለሰው ልጅ ነፃ ማውጫ የሆነን ቁርአን መጽሐፍ ማንበብ የማይችል ነብይ ይዞ መምጣት ሙዕጂዛ ነው አይደለም እንዴ? መጽሐፍ ማንበብ የማይችል ሰው እንዴት ይህንን ሕክማ ይዞ ይመጣል? መጽሐፍ ማንበብ ቢችሉ ኑሮ የመካ ሙሽሪኮች ምን ይሉ ነበር? አንዱን አንዱን አንብቦ እኮ አወቃቅሮ ነው ያመጣው ይላሉ። አይ አላህ Subhanahu Wa Ta'ala ምን አደረጋቸው? ኡሚይ መጽሐፍ ማንበብ የማይችል አደረገና ማንም የሌለው ሕክማ ግን ሰጣቸው ቁርአንን። ይህ ክስተት ነቢዩን ዓለይሂ ሰላቱ ወሰላም በጣም አስደንግጧቸውና አስፈርቷቸው ነበር። ተመለሱ። ልባቸው እየተንቀጠቀጠ ሰውነታቸው እየተንዘፈዘፈ ወደ ኸዲጃ ተመለሱና ዘሚሉኒ ዘሚሉኒ፣ ሸፍኑኝ ሸፍኑኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛም ልብስ ደራረቡላቸውና ሸፋፈኑላቸው ፍርሃታቸው እስኪለቃቸው ድረስ። ከዛ በኋላ ምን አሉ? ለቀድ ኸሺቱ ዐላ ነፍሲ አሉ ረሱል ዓለይሂ ሰላቱ ወሰላም፣ በነፍሴ ላይ ፈራሁ ሲሉ الزوجة الطيبة الصالحة خديجة كلا والله አለች፣ በፍጹም አትፍራ ያ ሙሐመድ፣ ما يخزيك الله أبدا፣ አላህ ፈጽሞ አንተን የሚያዋርድህ ሰው አይደለህም፣ አንተን ዝቅ የሚያደርግ ሰው አይደለህም፣ አንተን መጥፎ የሚያመጣብህ ሰው አይደለህም። ምክንያቱም ዝምድናን ቀጣይ፣ የተቸገረን ረዳት፣ ያጣን ሰጪ፣ እንግዳን አክባሪ፣ ሐቅ ያለውን ሰው ሐቁን መላሽ የሆንክ ሰው ነህና። ተመለከታችሁ? እንዲህ አይነት ባህሪ ያለህ ሰው ነህና ምንም ችግር አይደርስብህም፣ አብሽር። رحم الله شاعرا إن البرية يوم مبعث أحمد نظر الإله لها فبدل حالها بل كرم الإنسان حين اختار من خير البرية نجمها وهلالها. ተመልከቱ ይህ ሻዒር እንዴት እንደሚያቆላምጣቸው ነቢያችን ዓለይሂ ሰላቱ ወሰላም። ወላሂ እኛ ውስጥ አሁን እንዴት ነው እንደው ረሱሉን ሰለላሁ ዐለይሂ ወሰለም እስኪ ግለጻቸው ቢባል እንደው ወላሂ በጣም artistic በሆነ መልኩ የሚገልጽ ሰው አለ? ውስጣችን ግን ከገባ እኮ እንገልጻቸዋለን አይደለም እንዴ? አይደለም? እነኚህ ሰዎች እኮ እንዲህ አይነት ሽዕሮች ውስጣቸው የሚፈልቀው ውስጣቸው ስለገቡ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የሰው ልጅ አሉ ረሱሉ ዓለይሂ ሰላቱ ወሰላም በሚላኩበት ጊዜ የነበረው ሁኔታ በጣም ጸያፍ ነበርና አላህ ሊለውጠው ፈለገ። ነቢዩም በመላክ የሰውን ልጅ አላቀ። የላከላቸው ነቢይ ደግሞ ተራ ነቢይ አልነበረም። ከሰው ልጅ በሙሉ ምርጥ የሆነው የፈነጠቀ ብርሃን ያዘለውን ነጅም ወሂላል አልበርያ የሰው ልጆች ኮከብና ጨረቃ የሆነውን ሰው ነው የላከላቸው። ወሚማ ዛደኒ ሸረፈን ወቲሃ وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن أرسلت أحمدا لي نبيا ይላል። የኔ ክብር ይበቃኛል፣ በደስታዬ ብዛት ሱረያ ማለት ርቀት ላይ ያለች ኮከብ ነች፣ እሷን ልረግጥ ምንም አልቀረኝም አሉ። ለምን? ድኹሊ ተሕተ ቀውሊከ ያ ዒባዲ፣ ያ ዒባዲ እናንተ ባሮቼ የሚለው ስያሜ ውስጥ በመግባቴና አሕመድን ለእኔ ስለላክልኝ ከደስታ ብዛት ዘልዬ ሱረያ ልነካ ምንም አልቀረኝም ይላሉ ሻዒር። ዳዕዋቸውን ረሱል ዓለይሂ ሰላቱ ወሰላም የጀመሩት ያ አዩሃ ልሙደሲር ቁም ፈአንዚር ወረበከ ፈከብር ወثيابك ፈጠሂር والرجز فاهجر ولا تمنن تستكثر። ሱረቱል ሙደሲር ሲወርድላቸው አንተ ተከናናቢ ሆይ ተነስ፣ ህዝቦችህን አስፈራራ፣ ልብስህንም አሳጥር፣ ነጃሳ እንዲነካህ አያስፈልግም፣ አንተ ወሕይ የሚያርፍብህ ሰው ነህና ከነጃሳ የጸዳህ መሆን አለብህ፣ ሁኔታህ የተስተካከለ መሆን አለበት፣ ከአላህ ውጭ የሚመለኩ ነገሮችን በሙሉ ራቅ የሚለው አያ ሲነሳ፣ ይህ አያ ሲወርድ ረሱል ዓለይሂ ሰላቱ ወሰላም ወዲያውኑ ዳዕዋቸውን ጀመሩ። ከሴቶች መጀመሪያ የሰለመችው ኸዲጃ ቢንት ኹወይሊድ ኡሙ አልሙእሚኒን ረዲየላሁ ዐንሃ ኸዲጃ ነበረች የሰለመችው። ከህፃናት ደግሞ ዓሊይ ብን አቢ ጣሊብ ናቸው። ከወንዶች ከታላላቅ ሰዎች አቡበክርን ስዲቅ፣ ከባሮች ደግሞ ዘይድ ብን ሐሪታ። እነዚህ የመጀመሪያ ሰለምቴዎች ነበሩ። አቡበክር ሲዲቅ ረዲየላሁ ዐንሁ ወዲያውኑ እንደሰለሙ 10 من 10 المبشرين في الجنة በጀነት ከተመሰከረላቸው ስድስቱን አስለሟቸው መጡ። አቡበክር ሲዲቅ ረዲየላሁ ዐንሁ። የአቡበክር ሲዲቅ አሰላለም ከሌላው ሰው እንደሚለይ ነቢዩ ዓለይሂ ሰላቱ ወሰላም ማ ደዓውቱ አሐደን ይላሉ፣ አንድንም ሰው ጥሪ አላደረግኩም ኢለል ኢስላሚ ወደ እስልምና ኢላ ካነት ፊህ ዐንደሁ ከብወህ ትንሽ እስኪ ላስብበት ብሎ የማመነታታት ነገር ያሳየ ቢሆን እንጂ፣ ትንሽ ወደ ኋላ የመመለስ ነገር ያሳየ ቢሆን እንጂ፣ ونظر وتردد إلا ما كان من أبي بكر፣ አቡበክር ሲቀሩ ሌላው ሁሉ ትንሽ ያዝ አድርጎታል አሉ ረሱል عليه الصلاة والسلام። ትንሽ መለስ መጣ መለስ አድርጎታል። إلا أبا بكر ما عكم عنه حين ذكرته له وما تردد فيه፣ እንድችም አላለም፣ ወዲያውኑ ነው። በነገራችን ላይ አቡበክርን መጀመሪያ ዳዕዋ ያደረሰለት ማን ነው? አቡ ጀህል እንደሆነ ታውቃላችሁ። አቡበክር ከሌላ ሀገር ቆይቶ ሲመጣ ይህ መሐመድ የሚባል የሚለውን ትሰማለህ? ምን አለ? ነብይ ነኝ ይላል። إن كان قال فقد صدق። እንዴ እኔ አንተ ማለት ግን ማጣራት አለብኝ እንጂ እሱ ካለማ እውነቱን ነው አሉ አቡበክር። شوف إن كان قال فقد صدق፣ አንተ በትክክል ብሏል እንዴ መሐመድ የሚለው አንተ ነህ check መደረግ ያለብህ እንጂ ረሱል عليه الصلاة والسلام ብለው ከሆነማ በቃ خلاص። አቡበክር በረሱል عليه الصلاة والسلام ስብዕና መተማመናቸው ብዛቱ ይላሉ አቡበክርም ሽርክ ነገር አይሰሩም ነበር። ከማን ጋር ነበር የሚቆዩት? ከነ ዘይድ ብን ዓምር የሚባሉ على ملة إبراهيم ከነበሩ ሰዎች ጋር ነበሩ። እድሜያቸው 90 80 የሆናቸው ሽርክን የሚያወግዙ፣ ጣዖታትን እባካችሁ አትገዙ፣ ይህ የኢብራሂም መንገድ አይደለም እያሉ ሱቅ ዑካዝ የሚባል አረቦች የሚሰበሰቡበት ገበያ ላይ ቆመው የሚያስተምሩ ታላላቅ ሰዎች ነበሩ። የእነሱን ዋዕዝ ነበር የሚሰሙ አቡበክርን ስዲቅ። ነቢይ ይጠብቁ ነበር። ምክንያቱም እነኚህ ሰዎች ነቢይ ይጠብቁ ነበር። አቡበክር ስዲቅ ረዲየላሁ ዐንሁ በጣም ረሱል ዓለይሂ ሰላቱ ወሰላም ላይ የመተማመናቸው ብዛት ይላሉ ነብይ እኮ ነኝ እንኳን ብለዋቸው አንተ እኮ ነብይ ነህ ሊሏቸው ምንም አልቀራቸውም ይላሉ። ሱብሃንአላህ፣ አንተ እኮ ነብይ ነህ ሊሏቸው ምንም አልቀራቸውም። የነበራቸው በስብዕናቸው ላይ የነበራቸው confidence ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ። المعجزات المحمدية፣ እስኪ ስለ ረሱል صلى الله عليه وسلم ከተላኩ በኋላ ስላሏቸው ሙዕጂዛዎች እንነጋገር። صلوا على النبي። هل تحبون النبي عليه الصلاة والسلام? ትወዳላችሁ ነቢያችንን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ? الله أكبر الله أكبر። አላህ ከሳቸው ጋር ይሰብስበን። እዚህ ዱንያ ላይ ማየት ያልታደልነውም ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን። حرمنا رؤيته في الدنيا فالله لا يحرمنا في الجنة إن شاء الله። አላህ አይከለክለንም إن شاء الله። ነቢዩ عليه الصلاة والسلام اشتقت إلى إخواني እኮ ብለዋል አንድ ሐዲታቸው ላይ። እኔ ወንድሞቼ ናፈቁኝ አሉ ረሱል صلى الله عليه وسلم። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል عليه الصلاة والسلام። ምን ነው ያ ረሱላላህ ሲሏቸው የሚመጡት አማኞቼ ናቸው፣ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ አሉ ረሱል عليه الصلاة والسلام። ወሽተቅና ኢለይከ ያ ረሱላላህ፣ እኛም ናፍቀናሃል አንተ የአላህ ነቢይ። አልቁርአኑል ከሪም የመጀመሪያው ትልቁ ሙዕጂዛቸው የረሱል عليه الصلاة والسلام ቁርአን ነው። ሌሎችም ሙዕጂዛዎቻቸውን ተሐዲ challenge አላደረጉባቸውም። ይሄው ነቢይ ለመሆነ የቁርአን ነው ያሉት እንጂ ነቢዩ عليه الصلاة والسلام ሌሎች ሙዕጂዛዎች በተለያየ አጋጣሚ ያሳዩ ቢሆንም ግን ነቢይነታቸውን የተፈታተኑበት ቁርአን ነው። ቁርአንም ምን ይላል? ራሱ ሲፈትን በቁርአን የማያምኑትን ሰዎች ቁል ለው اجتمعت الإنس والجن ይላል አላህ። ሰውም ጅንም ቢሰባሰብ على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ጅንም ሰውም ቢሰባሰብ የዚህ አይነት ቁርአን ለማምጣት ቢሞክሩና እርስ በርስ ቢረዳዱ ይህንን ቁርአን አይነት ማምጣት አይችሉም ይላል አላህ Subhanahu Wa Ta'ala። ቁል አላቸው አላህ፣ እስኪ በላቸው አንተ ሙሐመድ፣ ፈእቱ ቢዐሽሪ ሱወር ሚስሊሂ ሙፍተረያት፣ ቅጥፍጥፍ ብላችሁ የትም የትም ቀረማምጣችሁ እስኪ 10 ሱራዎችን የዚህ አጫጭር አይነት ሱራዎችን አምጡ በላቸው፣ አይችሉም። ሙሰይለመተል ከዛብ ለማምጣት ሞክሮ ነበር ይባላል። በጣም የሚገርማችሁ ግን ግጥም ነገር አድርጎ ሊያመጣው ሞከረ። ቁርአን ለይሰ ቢሽዕር አይደለም እንዴ? ቁርአን ሽዕርም አይደለም፣ ግጥምም አይደለም፣ ስድ ንባብም አይደለም። ቁርአን የራሱ የሆነ ያጻጻፍና የራሱ rhythm ያለው የአላህ Subhanahu Wa Ta'ala ቃል ነው። እሱ ከተወሰኑ ስራዎች ጋር በሚመሳሰል መልኩ፣ ሱራዎች ጋር በሚመሳሰል መልኩ አድርጎ አመጣ ቁርአን አሉ። ግን ማዕናው ምን ይላል መሰላችሁ? እርሻ አይታችኋል? እርሻ ማለት እኮ ምን አሳወቀህ? እርሻ ታርሱታላችሁ፣ ትዘሩታላችሁ፣ ትኮተኩቱታላችሁ፣ ታጭዱታላችሁ፣ ከዛ በኋላ ትከዝኑታላችሁ፣ ከዛ በኋላ ትመገቡታላችሁ። ቁርአን ለማስመሰል ሞከረና ማዕናው ግን ሱብሃንአላህ፣ አላህ Subhanahu Wa Ta'ala ውርደቱን አሳየበት እዛው ላይ። ሙሰይለማ ሐቂቀተን ቁርአን ላይ ብቻ አይደለም፣ ሰው አድናለሁ ብሎ ዱዓ ሲያደርግበት አንድ ህፃን ልጅ ታሞ መጥቶ ሞተ። ሊያድን ዱዓ ያደርጋል፣ እሱ ሞተ። ገባ ነብይ ነኝ ብሎ አላህ Subhanahu Wa Ta'ala ተገላቢጦሽን ያሰራዋል። ቁርአን ከሌሎች ተአምራቶች ሁሉ ለየት የሚያደርገው፣ ሌሎች ተአምራቶቹን እንጠቅሳለን። ኢንሽቃቁል ቀመር፣ የጨረቃ መሰንጠቅ፣ ግመል ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ አንገቱን አቀርቅሮ ማልቀስ፣ ኹጥባ ያደርጉባት የነበረች ዛፍ ጉቶ ተጠግተው ከሷ ላይ ተደግፈው ያደርጉባት የነበረች አንዲት የአንሳር ሴት ልጅ በሰራው ሚንበር ላይ ረሱል ሰለላሁ ዐለይሂ ወሰለም ሲሸጋገሩ ያቺ ጉቶ ልክ እንደ ህፃን ልጅ ድምፅ አውጣ ማልቀስ የመሳሰሉ ሙዕጂዛዎችን ነብዩ ዓለይሂ ሰላቱ ወሰላም አሳይተዋል። ቁርአን ግን ከነኚህ ሁሉ ሙዕጂዛዎች ይበልጣል። ለምን? አሁን ላለም ለሚመጣም ለዛኔ ለነበሩትም ሰዎች ምንድነው መረጃ ነው። ሊአነሁ ቁርአኑን ዩትላ የሚነበብ ልታየው ልታስተነትንበት የምትችል ተጨባጭ መረጃ ስለሆነ እነኛን ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ አድርገው ነበር ብለህ አንድ ላላመነ ሰው ብትነግረው ምን ሊልህ ይችላል? እኔ መቻየሁ ይልሃል። አይደለም እንዴ? ዒሳ ዓለይሂ ሰላም እንዲህ አድርገው እኮ ሙዕጂዛ ሰሩ ቢለው እኔ ስላላየው አላምንም ሊል ይችላል። ሙሳ ዓለይሂ ሰላም ዘንጋቸውን ጥለው ወደ እባብነት ተቀየረች ቢባል አንድ ሰው አላየሁም ሊል ይችላል። ቁርአን ግን ይሄው ነው የምትለው። ግልጽ ነው። هذا هو معجزة النبي صلى الله عليه وسلم። የቁርአን ትልቁ ሙዕጂዛ ይላሉ አንድ ዓሊም። أعظم إن من عظم المعجزة القرآنية عدم انقطاع إعجازه። ትልቁ የቁርአን ሙዕጂዛ ሙዕጂዛው አለማለቁ ነው ይላሉ። ኩሉን የድሉ ቢደልዊህ፣ ሁሉም ይጨልፋል በቻለው ያክል፣ አያልቅም ሙዕጂዛው። ድሮ አገላለጽ የሚማርካቸው አረቦች ተማረኩበት በቁርአን። ወነጅሚ መጨረሻ ላይ ያለውን አያት ታስታውሳላችሁ አይደለም? ወነጅሚ በወረደበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ለሙሽሪኮችም ሙስሊሞችም ባለበት ሲቀሩ ሁሉም ስጁድ አድርገዋል። ሁሉም ስጁድ አድርገዋል። ልባቸውን ገዝቷቸዋል። ቁርአን አምነውበት አይደለም፣ ግን ካነስ ሰሐረሁም እንዲሳባቸው ጎተታቸውና አንበረከካቸው። ቁርአን አገላለጹ የማረካቸውን አናግሯል። አሁን የዘመናችን ሰው ደግሞ ትንሽ አምልኮት quote unquote ውስጥ አስገቡልኝና በጣም የሚያምንበትና የሚመካበት ሳይንስ ነውና ሳይንስንም የሚያንበረክክ እውነታ አስያዘው አላህ Subhanahu Wa Ta'ala። አስለን ቁርአን ያን አይነት ባህሪ ይዞ ነው ለረሱል ዓለይሂ ሰላቱ ወሰላም የተሰጠው ማለት ነው። ግልጽ ነው አይደለም? ተግባባን? አላህ Subhanahu Wa Ta'ala ሲልካቸው ረሱል ዓለይሂ ሰላቱ ወሰላም በሳቸውም ጊዜ የነበረውን ሰው ከሳቸውም በኋላ የሚመጣውንም ሰው ማናገር እንዲችል በዛኔ ይኩራሩበት የነበረውን ነገር በወቅቱ ይመኩበት የነበረውን ነገር ፍርክስክስ አድርጎ እሱ የበላይ ይሆን ዘንድ ነው አላህ Subhanahu Wa Ta'ala ቁርአንን የላከ። ዒሳን ሲልክ በወቅቱ የነበሩት ሰዎች ምንድነው የሚመኩበት ነገር? طب الأعشاب ነበር። የዚህ የቅጠላ ቅጠል ምህንድስና እንትን ህክምና ነበር፣ መድኃኒት መስራት ነበር። አላህ Subhanahu Wa Ta'ala ዒሳን እናንተ የታመመ ማዳን ላይ ትኮፈሳላችሁ እንዴ አለና የኔ ነብይማ የሞተንም ያስነሳል አላቸው። አይደለም እንዴ? ወዩሕyi الموتى بإذني፣ በእኔ ፈቃድ እኮ የሞተንም ያስነሳል የኔ ነብይ አላቸው። በሙሳ ጊዜ የነበሩት በሲሕር በድግምት በምናምን ይኮፈሱ ነበር። አንዲት ዘንግ ልክላችኋለሁ፣ ሙሳ እሷን ሲለቃት ድግምታችሁን በሙሉ ዋጥ የምታደርግ ትሆንና የኔ ነብይ እኮ የእናንተን ድግምት በሙሉ ከምንም የማይቆጥር ነው የሚል መልእክት አስይዞ ላካቸው። ረሱሉን ዓለይሂ ሰላቱ ወሰላም ደግሞ ቁርአን የመጨረሻ መልእክት ነውና እስከ መጨረሻው ዘመን ድረስ ያሉ ሰዎች ሊኩራሩባቸው ሊመኩባቸው የሚችሉ ማንኛውንም አይነት እውቀቶች፣ አመለካከቶች ሊፈታተንና challenge ሊያደርግ የሚችል መጽሐፍ የተሟላ ኪታብ አድርጎ ነው አላህ Subhanahu Wa Ta'ala የላከው። ለዚህ ነው ቁርአን ከየትኛውም ሙዕጂዛ ከረሱል ዓለይሂ ሰላቱ ወሰላም ያሳዩአቸው ሌሎች ሙዕጂዛዎችም ሆነ ሌሎች ነቢያቶች ያሳዩአቸው ሙዕጂዛዎች በሙሉ ይበልጣል። ግልጽ ነው አይደለም? ለምን? ከዓቅል ጋር የተገናኘ ነገር ነው። ዓቅል ደግሞ የሰው ልጅ እስካለ ድረስ ዓቅል የሚባል ነገር አላህ ፈጥሮለታል። አላህ Subhanahu Wa Ta'ala ከዓቅል የበለጠ ትልቅ ነገርን አልፈጠረም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዓቅሉን ተጠቅሞ ቁርአንን መመርመር ይችላል፣ ቁርአንን መቀበል ይችላል። እስኪ መጽሐፉን እናንብበው። ሲያነቡት ሱብሃንአላህ ስለ ቁርአን የሚባለውና እነሱ የሚያነቡት የተለያየ፣ ኸላስ እጃቸውን ይሰጣሉ። በየትኛውም ዘመን ላለው ሰው ማሸነፍ የሚችል ሙዕጂዛ። ቡኻሪ እና ሙስሊም እንዲሁም አሕመድ በዘገቡት ሐዲስ ላይ እንሽቃቁል ቀመር የጨረቃ መሰንጠቅን በሚመለከት إن أهل مكة سألوا رسول الله صلى الله عليه وسلم صلوا على النبي صلوات لا تبخلوا على النبي عليه الصلاة والسلام. أيوة መሳሳት አያስፈልግም በደንብ هذا መሐባችንን የምንገልጽበትም አንዱ መንገድ ነው። እስኪ አንድ ተአምር አሳየን አሉ የመካ ሙሽሪኮቹ። ጨረቃ ከሁለት ተከፍላ መጣች። ሙጥዓም የሚባል ሰሐቢ ምን ይላል? انشق القمر على عهد رسول الله صلى الله عليه وسلم فصار فرقتين፣ ከሁለት ተከፈለ። فرقة على هذا الجبل ግማሹ እዚህ ተራራ ላይ፣ وفرقة على هذا الجبل ግማሹ እዚህኛው ተራራ ላይ። ያየው ሰሐባ ነው የሚናገረው። فقالوا سحرنا محمد፣ መሐመድ ሲሕር አደረገብን አሉ። وأنزل الله تعالى مصداق ذلك፣ አላህ የዛም ማረጋገጫ ቁርአን አወረደ። اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر وكذبوا واتبعوا أهواءهم وكل أمر مستقر። ምጽአት ቀረበ አለ አላህ Subhanahu Wa Ta'ala። ቅያማ ቀረበ። ጨረቃ ከሁለት ተከፈለች። ምንም ተአምር ባዩ ጊዜ ያፈነግጡና ይህ ድግምት ነው ይላሉ ይላል አላህ Subhanahu Wa Ta'ala። የጠፈር ምርመራ ውጤት አለ እዚህ ጋር በተያያዘ። ምናልባት ይህንን ፕሮግራም ለሚያዘጋጁት ሰዎች ኢሜይል ያላቸውን ወንድሞች ልልክላችሁ እችላለሁ። ኢሜይላችሁን በኋላ ትሰጡኛላችሁ። ይህ የጠፈር ምርምር ውጤት ምንድነው? በ100 ሚሊዮን ዶላሮች የሚገመት ወጪ ያወጣች United States of America አሜሪካ የጠፈር ምርምር ታደርጋለች። አንዱ የምርምር ፕሮጀክት የጨረቃን ይዘት texture ማጥናት፣ ጨረቃ ምንድነች፣ ከምንድነው የተሰራችው የመሳሰሉ ጥናቶችን ማድረግ ነበር። እነኚህ የጠፈር ሳይንቲስቶች ያገኙት አንድ እውነታ መስመር የሰራ ካሁን በፊት የተሰበረ የሚመስል ምልክት አዘል ነገር ነበር ያገኙት። ልክ አንድ ብርጭቆን ሰብራችሁ ብትገጥሙት የተወሰኑ ፓርቲክሎች በመሰበር ምክንያት ስለሚበኑ ሙሉ ለሙሉ አይገጥምም። ሙሉ ለሙሉ አይገጥምም። የተወሰነ መስመር ያሳያል። ምናልባት በደንብ ከያዛችሁት ውሃም ላያፈስ ይችላል አይደለም እንዴ? ነገር ግን በአይን ይለያል። ምክንያቱም በመሰበር ምክንያት ሌላ ሶስተኛ ፓርቶች አሉ የሚወድቁ የሚፈረከሱ ያኔ particles አሉ ማለት ነው።
ይህንን ጉዳይ ነው ጨረቃ ላይ የዚህ አይነት እውነታ አግኝተናል ብለው በኢንተርኔት ያሰራጩት። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም الصادق الوعد الأمين النبي عليه الصلاة والسلام ይህንን ሙዕጂዛ ከ1400 ዓመታት በፊት አሳይተውታል። في الصحيحين ቡኻሪ፣ ሙስሊም፣ አሕመድ ዘግበውታል። በሰሒሕነቱ አንዳች ጥርጣሬ የለንም። አላህ ደግሞ በዲን ጠላቶች በራሳቸው ኢንቨስትመንት የረሱሉን ዓለይሂ ሰላቱ ወሰላም ሙዕጂዛ አረጋገጠ። አላሁ አክበር። የረሱሉን ሰለላሁ ዐለይሂ ወሰለም ነብይነት 100 ሚሊዮን ዶላሮች እያወጡ ያረጋግጣሉ። اقتربت الساعة وانشق القمر አልቀሩም፣ ግን ጥናት ያደርጋሉ። They are busy, they are investing። ግን ኢንቨስት የሚያደርጉት ለኢስላም ነበር። إن الله لا ينصر دينه ولو برجل فاجر። አላህ ስብሓነሁ ወተዓላ ዲኑን ይረዳዋል መናጢ በሆነውም ሰው ቢሆን። ግልጽ ነው አይደል? አላህ ሂዳያ ይስጣቸው፣ አላህ ይመልሳቸው፣ ይህንን እውነታ አላህ ይግለጽላቸው። ሌላው በረሱል ዓለይሂ ሰላቱ ወሰላም ናፍቆት ያነባውን ጉቶ የተምር ዛፍ ቁራጭ የሚመለከት ሐዲስ ነው። ይህ ሐዲስ ብዙ ሰሓቦች ካወሩት ሐዲስ ውስጥ አንዱ ነው። ምክንያቱም የተከሰተው የውሙል ጁሙዓ ሰላተል ጁሙዓ ላይ በተሰበሰቡ ሰሓቦች ላይ ነውና፣ ስለዚህ ብዙ ሰሓባ አውርቶታል። ግልጽ ነው አይደለም? መውሱቅ ምንም ጥርጥር ሸክ የሌለበት ሐዲስ ነው። ለምን? ብዙ ሰሓቦች አይተውት ሰምተውት የተከሰተ ነገር ነው። አንዲት ሴት ነበረች ከአንሳር፣ ነጃር carpenter ምንድነው አናጺ ልጅ ያላት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣችና እኔ እኮ አንድ አናጺ ልጅ አለኝ፣ ጎበዝ አናጺ፣ ምነው ሚንበር ቢሰራልዎት ያ ረሱላላህ ከፍ ብለው ኹጥባ የሚሉበት አለቻቸው። እሺ ያሉ ረሱል ዓለይሂ ሰላቱ ወሰላም። ሚንበሩ ተሰርቶ መጣ። ረሱል ዓለይሂ ሰላቱ ወሰላም እዛ ሚንበር ላይ ቁመው ዛፍ ጮኸች ነው የሚሉት። ልክ ህፃን ልጅ ድምፅ አውጥቶ የሚያለቅስ ያክል ድምፅ አውጥታ ለቀሰች ይላሉ። فقال النبي عليه الصلاة والسلام إن هذا بكى لما فقد من الذكر። የአላህን ዚክር ሁሌ ከሱ ጎን ሆኜ አላህን አስታውስ ነበርና ያንን ስላጣ ማልቀሱ ነው እኮ አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ቡኻሪ በዘገቡት ረሱል ሰለላሁ ዐለይሂ ወሰለም ከሚንበር ወረዱና እቅፍ አደረጉት ይላል። እቅፍ አደረጉትና ዝም አሰኙት ዓለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን።